በሀገራችን ብሎም በዓለማችን የተስፋፋው የሱስ ችግር በአብዛኛው በወጣቶች ላይ ይስተዋላል። ከእድሜያቸው ጋር ተያይዞ የሚመጣው ነገሮችን የማወቅና የመሞከር ጉጉት እንዲሁም የአካባቢያዊና የአቻ ተጽዕኖ በዋናነት ሊጠቀሱ የሚችሉ ምክንያቶች ናቸው። ለመነቃቃት፣ ከድብርትና ከጭንቀት ስሜት ለመላቀቅ፣ የደስታና የመዝናናት ስሜትን ለመፍጠር፣ ህመምን ለማስታገስና ጊዜ ለማሳለፍ የሚሉ ምክንያቶች ሰዎች በአብዛኛው ሱስ ውስጥ ለመግባታቸው የሚያስቀምጧቸው ምክንያቶች ናቸው። ሱስ በተደጋጋሚና ቋሚ ሊባል በሚቻል መልኩ ለረጅም ጊዜ የሚደረግና በአንድ ነገር ላይ አካላዊ፣ ባህሪያዊና ስነ ልቦናዊ ጥገኝነትን የሚያሳይ የአእምሮ ህመም ነው። ሰዎች ከተለያዩ ነገሮች ሱስ ሊይዛቸው ይችላል። በዋናነት የሚጠቀሱት የንጥረ ነገር ሱሶች ለምሳሌ እንደ አልኮል፣ ሲጋራና አደንዛዥ እጾችና እንዲሁም መድኃኒቶች ሲሆኑ ከነዚህ ባልተናነሰ መልኩ ሰዎች እንደ ቁማር፣ ቴክኖሎጂና የመሳሰሉት የባህሪ ሱሶችም ውስጥ ሊወድቁ ይችላሉ። ከዚህም በተጨማሪ ሱሰኝነት ከስብዕናና ከሌሎች የተለያዩ የአእምሮ ችግሮች ጋር በእጅጉ የተሳሰረ ነው። ይህም ማለት የተለያዩ የአእምሮ ህመም ያለባቸው ሰዎች ሱስ ውስጥ ለመግባት በከፍተኛ ሁኔታ የተጋለጡ ናቸው። በተመሳሳይ ሁኔታ ደግሞ በሱስ ውስጥ የሚኖሩ ሰዎች ለተለያዩ የአእምሮ ህመሞች የመጋለጥ እድላቸው ሰፊ ነው። በመሆኑም ሱስ እንዴት ለአእምሮ ህመም አጋላጭና መንስኤ ሊሆን ይችላል?
ሩት ተስፋ እባላለሁ። የስነ አእምሮ ሕክምና ባለሙያ ነኝ እና social psychologist ነኝ በሙያዬ። እሺ፣ እንግዲህ አሁን ይሄ የሚሆነው እንዴት ነው? ሁለቱም አንደኛ በአንድ በኩል ሱሱ በራሱ ወደ አእምሮ እክል የሚያስመጣበት ራሱን የቻለ ዋና ምክንያት ሆኖ ለአእምሮ እክል የማጋለጥ አቅሙ በጣም እጅግ ሰፊ ነው። ሁለተኛ ነገር ደግሞ የአእምሮ እክል ያለባቸው ሰዎች ደግሞ ለሱስ ተጋላጭነታቸው ወይም ሱስን የመጠቀም ሂደታቸው ደግሞ ሰፊ ነው። እንዴት ነው የሚለውን በደንብ እናያለን። እኛ ታካሚዎቻችን ያለባቸውን የአእምሮ እክል ስናጣራ አንደኛው የምንፈልገው የሱስ ተጠቃሚነታቸው የነበረውን history ነው። ምን አይነታቸው ራሱን የቻለ effect ስላለው ማለት ነው። አብዛኞቹ ደግሞ ሱሶች የሚሰሩ ስራቸውን መልእክትን የሚያስተላልፉ ንጥረ ነገሮች አሉ ሰውነታችን ውስጥ የሚሰሩ ስራዎችን ወይ ማጨናገፍ ነው ወይ ማብዛት ነው። የእያንዳንዱ ሱሶች ለምሳሌ ጫትን ብናይ ጫት ዶፓሚን ላይ በጣም የሚሰራው ስራ አለ። አልኮልን ብናይ አልኮል GABA ላይ የሚሰሩ አሉ። ሌሎችም አሉ የሚሰሩ ስራዎች አሉ እና አረዳዳችን ላይ ስሜታችን ላይ የሚያመጡ አለመረጋጋቶች ወይም መተካካቶች ይኖራሉ። ስለዚህ እነሱ በራሳቸው የነሱ የአጠቃቀም ሂደታቸው እጅግ በጣም ውጥንቅጡ ወደ ወጣ አይነት የአእምሮ እክል ውስጥ የመግባት እንትናቸው ሰፊ ነው።
የአእምሮ ህመም ያለባቸው ሰዎች ያሉበትን ሁኔታ ለመሸሽ ሲሉ ወዳልተገባ ሱስ ውስጥ ሊገቡ ይችላሉ። ሱስ በራሱም ለአእምሮ ህመም አጋላጭ በመሆኑ ለሕክምና የሚደረጉ ጥረቶችን ውስብስብ ሊያደርግ እንደሚችል ትናገራለች።
ሲጋራ በራሱ ውስጡ ላይ ያለው ንጥረ ነገር የ dopamine level ከፍ ሲል የማይታይን ነገርን ማየት፣ ሌላ ሰው የማይሰማውን ድምጽ የመስማት፣ ከዛ ነገር ለመውጣት ሲሉ ታካሚዎች አብዛኛው ያችን ስሜት ያችን ደቂቃ ዞር ለማድረግ ያን ነገር ለማሸነፍ ሲጋራ ያጨሳሉ ማለት። በሽታው ሲመጣ ከዛ በሽታ ከሚሰማቸው ስሜት፣ ከሚሰማቸው ድባቴ፣ ከሚሰማቸው ጭንቀት ለመውጣት ብለው የማይሆን አይነት የሱስ መጠቃት ውስጥ ይገባሉ። መጠቃቱ ሱሱ መጠቀሙ በራሱ ደግሞ የሚያመጣባቸው ምን አለ ራሱን የቻለ የአእምሮ እክል አለ ማለት ነው። በዚህኛውም መጣ በዛኛውም በጣም ለሕክምናው ትልቅ አፍራሽ፣ ያ ማለት መድኃኒቶቹ መስራት ባለባቸው ሂደት መስራት እንዳይችሉ የሚያደርገው ሱሱ ነው የሚጠቀሙ ሱስ። ሁለተኛ ነገር ማገገም በሚችሉበት ፍጥነት ጤንነት ውስጥ እንዳይገቡ የሚያደርጋቸው ራሱን የቻለ ሱሱ ነው። ስለዚህ አንድ በሽታ ብቻ ሳይሆን የሚይዙት እንደ መከላከያ አድርገው ሲጠቀሙ ሁለተኛ ሌላ ተጨማሪ በሽታ ይዛሉ። ስለዚህ ሁለት treatment ያስፈልጋቸዋል ማለት ነው።
ለረጅም ጊዜ ወይም በተደጋጋሚ አንድ ሰው አንድን ንጥረ ነገር ሲጠቀም በዛ ንጥረ ነገር ላይ በአካል፣ በባህሪና በስነ ልቦና ጥገኛ ሲሆን ሱሰኛ ይባላል። ይህ በብዙ የሰው ልጅ ስብዕና ላይ ቀውስን የሚያስከትለው ሱስ መነሻው ወይም መግቢያው ብዙ ነው።
አሁን ሱስ የሚባለው ነገር ራሱን ችሎ የአእምሮ እክሎች አንደኛው ሱስ በሚጠቀመው ሱሱ የመጣ ተብሎ በበሽታ ደረጃ አለ። ስለዚህ ሱስ በራሱ በሽታ ነው ማለት ነው። በሽታነቱ በምን ላይ ተይዟል? በሱስ የሚመጡ አሉ። ራሱ ሱሱ በራሱ በሽታ ሆኖ የሚቀመጥ አለ። የተለያየ አይነት መንስኤዎች አሉ። አንዳንዶቹ ደስታን ፍለጋ ሱስ ውስጥ የሚገቡ ሰዎች አሉ። አንዳንዶቹ ለችግር መፍትሄን ፍለጋ የሚገቡ አሉ። የተሻለ ደስታን ለማግኘት ብሎ ሱስ የሚገቡ አሉ። በሌላ በኩል ደግሞ የሚኖሩትን ህይወት ጠልተውት መሸሸጊያ ሆነው የገቡ አሉ። በሌላ በኩል ደግሞ እስቲ ልሞክረው ምን ምን ይላል እንዴት ነው የሚል መግቢያው በር በጣም ሰፊ ነው። ሱስ በተለያየ አይነት ምክንያት ይገባል። መውጫው በር ግን እጅግ በጣም ጠባብ ነው። ባለማወቅ ተገብቶ በማወቅ ለመውጣት ይከብዳል። መጀመሪያ ለመዝናናት የሚጠቀመው ነገር አሁን ላይ ግን ለመኖር ላለመኖር፣ ማሰብ መቻል አለመቻል ወደሚለው አይነት ጥግ የነካ አይነት ውጥንቅጥ ውስጥ ነው የሚገባውና ያ በጣም ሰፊ ይሆናል ማለት ነው።
አንድ ሰው ከድባቴ፣ ከጭንቀትና መሰል ሁኔታዎች ለመውጣት ሱስን አማራጭ አድርጎ ለጊዜው መደበቂያ ይሆነኛል ብሎ ቢያስብም ከፍ ወዳለ የአእምሮ እክል ውስጥ ሊከተው ይችላል። በመሆኑም ሱስ ብቻውን የሚመጣ ባለመሆኑ ይዟቸው የሚመጣው ቀውሶች ብዙዎች ናቸው።
ለመጀመሪያ ቀን በህይወቱ መጠጥ ቀምሶ የማያውቅ ሰው አንድ ቢራ የጠጣ ቀን የዛን ቀን ትልቁን ስካር በህይወቱ ሊያይ ይችላል። አልችል ብሎ ከዛ ግን ሁለተኛ ቀን ሶስተኛ ቀን አንድ ቢራን ቢለማመዳት ይችለዋል። ስለዚህ የሚፈለገው effect ከሱስ በኋላ ይኖረኛል ብሎ የሚፈልገውን ደስታም ሊሆን ይችላል፣ መርሳትም ሊሆን ይችላል፣ ወይም ደግሞ እንዲሰማኝ እፈልጋለሁ ብሎ ያሰበው ስሜትም ቢሆን መጀመሪያ በተጠቀመው dose ወይም መጠን ሁሌ አያገኘውም። ስለዚህ ያንን effect ለማግኘት በየቀኑ ምን መጨመር አለበት? Dose መጨመር አለበት። ከዛ ደግሞ ልክ dose እየጨመረ አልመጣ ሲል ይቀላቀላል። ምን ይቀላቀላል? አልኮል መጠን ሊቀላቀል ይችላል። አይነት ሊቀላቀል ይችላል። አንድ አይነት እንኳን የ substance አይነት ሱስ አይኖርም። በአንድ ጀምረን በስንት እንደምንጨርሰው አናውቅም። መረዳቱ ይሄ ከመካድ ወደ መረዳቱ አይነት stage ሲኬድ የማገገሚያ ሂደቱ አንዱ የሚጀምረው ከዛ ነው ማለት ነው።
ሱስ አይምሮን ወደ መቆጣጠሩ ደረጃ ከደረሰ ለማቆም ከባድ ሁኔታ ላይ ነው ሊባል ይችላል። ሆኖም በግለሰቡ ጥረትና በቤተሰብ ድጋፍ መውጣት እንደሚቻል ትናገራለች።
በብዙ ጥረት፣ በብዙ ጉብዝና፣ በራሳቸው በመረዳት፣ በቁርጠኝነት ባስቀመጡት ነገር፣ በባለሙያም ታግዘው የወጡ በጣም እጅግ የሚገርም የህይወት ደረጃ ላይ የደረሱ ብዙ ሰዎች አሉ። So ይቻላል፣ መውጣትም ይቻላል፣ በደንብ መታከም ይቻላል፣ መታገዝ ይቻላል። እኔ እኮ ሱስ የለብኝም እንደው ለመዝናናት ነው እንደው እንትን ለማለት እኔ እኮ ምንም ሱስ የለብኝም ልተው ብል እሺ ተው ስትዩ ያን አይተውም። ይሄ የማመን ትክክል እውነት ነው ሱስ አለብኝ ብሎ የማመን፣ እንደዚህ ተገዢ ሆኛለሁ ብሎ የማመን አይነት mentality ላይ መድረስ እሱ አንዱን የቻለ የማገገሚያ ሂደት ነው።